ጉብኝት እስራኤል የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ በናዚ የተጨፈጨፉ አይሁዳውያን ማስታወሻ ሐውልትን ጎብኝተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው፣ የመከላከያ ሚኒስትር አቶ ለማ መገርሳና ሌሎችም ከፍተኛ የስራ ኃላፊዎችም የመታሰቢያ ሙዚየሙን ጎብኝተዋል። በዚህ ጉዳይ ላይ ሪፖርተራችን አስማማው አየነው ከእስራኤል ተከታዩን ዘገባ አድርሶናል። ቀጥሎ ይቀርባል።
በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግብዣ እስራኤልን የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ያድ ቬሽም በመገኘትም የአበባ ጉንጉን አስቀምጧል። ያድ ቬሽም እንደ አውሮፓውያን አቆጣጠር በ1957 ለሕዝብ ክፍት የሆነ በናዚ ጭፍጨፋ የደረሰባቸውን 6 ሚሊዮን የሚደርሱ አይሁዳውያን ለመዘከር የተቋቋመ ሙዚየም ነው። በዚህ ሙዚየም እነዚህ የተጨፈጨፉ እስራኤላውያንን ብቻ ሳይሆን የሚዘከሩት እነዚህን እስራኤላውያን ለማዳን ሲሉ ሕይወታቸውን አሳልፈው የሰጡ የተለያዩ ሀገራት ዜጎችም ጭምር በሙዚየሙ ይዘከራሉ። ይህ ቦታ በእስራኤል በእጅጉ ከሚጎበኙ አካባቢዎች መካከልም አንዱ ነው። በዓመት ውስጥ ብቻ ከ1 ሚሊዮን በላይ የሚሆኑ የተለያዩ ሀገራት ዜጎች በመምጣት በዚህ ቦታ ውስጥ ጉብኝት ያካሂዳሉ። በሙዚየም ውስጥ በወቅቱ በአይሁዳውያን ላይ የደረሱ የግፍ ጭፍጨፋዎችን የሚያሳዩ የተለያዩ ስዕሎች፣ የተለያዩ የቪዲዮ ማሳያዎችና የጥናታዊ ጽሑፎችም ጭምር የሚታዩ ነው የሚሆነው። ከዚህም ባለፈም በበርካታ ምክንያቶች ሕይወታቸው ያለፉትን እስራኤላውያንን የሚዘክር ቦታም አለ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የአበባ ጉንጉን ያስቀመጡትም በዚህ ያድ ቬሽም በናዚዎች ጭፍጨፋ በደረሰባቸው የአይሁዳውያን መታሰቢያ ሙዚየም ጭምር ነው። ለኢቲቪ ዜና አስማማው ነው፣ እስራኤል ኢየሩሳሌም።
ከዚሁ ርዕሰ ጉዳይ አልወጣንም። ከዚሁ ጉዳይ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተገናኝተው ሁለቱ ሀገራት በጋራ በሚሰሩባቸው ርዕሰ ጉዳዮች ዙሪያ ተወያይተዋል። ከዚህ ባለፈም ሁለቱ መሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድና የእስራኤሉ መሪ ቤንያሚን ኔታንያሁ በጋራ መግለጫም ሰጥተዋል። ይህንን መግለጫ የተከታተለው ሪፖርተራችን አስማማው አየነው ከስፍራው አሁን የሚገኘው ወደ ኢየሩሳሌም አካባቢ ነው። በቀጥታ መስመራችን ላይ ነው የሚገኘው። አስማማው እንደምን ውለሃል?
እንደምን ውለሃል ጌታቸው?
ይመስገናለን። በጋራ በሰጡት መግለጫ የተነሱ ዋና ዋና ሀሳቦች ምን ይመስላሉ?
አመሰግናለሁ። ከዛ በፊት በያድ ቬሽም በነበረው የሙዚየም ጉብኝት ላይ የተነሱ ሀሳቦች ነበሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝቱን ካካሄዱ በኋላ ሀሳብ ሰጥተው ነበር። በዋናነት ይህን ቦታ ሁሉም ሊያዩ የሚገባ ነው ይህ ሙዚየም፣ በተለይም ደግሞ የኔ ብቻ የሚሉና የግለኝነት ያለው ስሜቶች የሚያደርሱት ጉዳት ምን ያክል እንደሆነ የሚያመላክት ነው፣ ትልቅ ማስተማሪያም ነው የሚል ሀሳብ አንስተዋል። ከጉብኝቱ በኋላ ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ከደቂቃዎች በፊት ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ጠቅላይ ሚኒስትር ዶክተር አብይ አህመድ ተገናኝተው ተወያይተዋል፣ በሀገራት ግንኙነት ዙሪያ ማለት ነው። ከዛም ባለፈም በሁለቱም መሪዎች መግለጫ ሰጥተዋል። እንግዲህ በዚህ እስራኤል ጉብኝት እንዲያደርጉ ጠቅላይ ሚኒስትር ዶክተር አብይ አህመድን የጋበዟቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። እዚህም የነበረው አቀባበል ወታደራዊ ስርጭት የታገዘ የነበረ ደማቅ አቀባበል ተደርጎላቸዋል ማለት ነው። እንግዲህ በመግለጫቸው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሷቸውን ነጥቦች ስንመለከት እንግዲህ ሁለቱ ህዝቦች በታሪክም እንዲሁም በቋንቋና በተለያዩ የህዝቦች ግንኙነት ውስጥ የተሳሰሩ ናቸው የሚል ሀሳብ አነስተዋል። ከምንም በላይ ደግሞ እዚህ እንደሚታወቀው ዴር ሱልጣን የኢትዮጵያ ገዳም አለና እሱ ገዳም የሁለቱን ሀገራት የረዥም ጊዜ ግንኙነት የሚያመላክት ነው። ከንግስት ሼባና እንዲሁም ከንጉስ ሰለሞን ግንኙነት የሚመነጨው የሁለቱ ሀገራት ግንኙነት የበለጠ ታሪካዊ እንደሆነና ረዥም ጊዜን ያስቆጠረ እንደሆነ የሚያመላክት ነው የሚል ሀሳብ አነስተዋል እና ይህም ገዳም እንደ ድልድይ የሚያገለግል ነው የሚል ነገር አነስተዋል ማለት ነው። እንግዲህ ሁለቱ ሀገራት በበርካታ ዘርፎች በትብብር እየሰሩ ነው የሚገኘው። በአሁኑ ወቅት ደግሞ በውይይታቸው የበለጠ እነዚህን ግንኙነቶች በማጠናከር ወደ ስትራቴጂክ አጋርነት የሚያደገውን የሁለቱ ግንኙነት የበለጠ ማጠናከር በሚቻልበት ጉዳይ ለመምከራቸውን ተናግረዋል። በተለይም በዘመናዊ ግብርና እንዲኖር እንዲሁም በሳይንስና ቴክኖሎጂ፣ በጤና እና በቱሪዝም አብረው የሚሰሩባቸው ሁኔታዎችን ላይ መነጋገራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በእነዚህ በተለይ ኢትዮጵያ በእነዚህ ዘርፎች ላይ ከእስራኤል የምታገኛቸውን ድጋፎች የበለጠ በሚጠናከሩበት ሁኔታ ላይ መወያየታቸውንም አንስተዋል። ከቤንያሚን ኔታንያሁ የእስራኤሉ ጠቅላይ ሚኒስትር ማለት ነው፣ እርሳቸውም ሀሳብ ሰጥተዋል። እርሳቸውም የጠቅላይ ሚኒስትሩን ጉብኝት እና በእርሳቸውም በዚህ በመጎብኘቱ ያሉትን ሀሳቦች ላይ ባነሱት በመግለጫው ላይ ማለት ነው፣ በኢትዮጵያ ውስጥ እየተካሄዱ ባሉት በሪፎርም ስራዎች ውስጥ ጠቅላይ ሚኒስትሩ ላላቸው ድርሻ ምስጋና እና አድናቆትንም አቅርበዋል። ከዛም ባለፈ ቀደም ብዬ እንደገለጽኳቸው በጸጥታ፣ በቴክኖሎጂና በግብርና በኩል ያለውን ትብብር አንስተዋል ማለት ነው በሁለቱ ሀገራት መካከል። በተለይ ግን በንግድ ያለው የሁለቱ ሀገራት ግንኙነት አሁን ከ300 ሚሊዮን ዶላር አይበልጥም እና ይሄ መጠናከር አለበት የሚል ሀሳብ አንስተዋል ቤንያሚን ኔታንያሁ ማለት ነው። ጠቅላይ ሚኒስትሩም በአፍሪካ ውስጥ ካሉ አሁን ተጽዕኖ ፈጣሪ መሪዎች መካከል አንዱ መሆናቸውንም ገልጸውላቸዋል። የሁለቱ ሀገራት ግንኙነትም ቀደም ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት ማለት ነው በህዝብ ለህዝብ ትስስሮች የተጠናከረ ነው የሚልም ሀሳብ አንስተዋል። እስራኤልም በእነዚህ ዘርፎች በጸጥታ፣ በቴክኖሎጂና በግብርና የምታደርገውን ድጋፍ አጠናክራ ትቀጥላለች ብለዋል። በተለይም የሳይበር ቴክኖሎጂ በሚባለው ማለት ነው ለኢትዮጵያ የምታደርገውን ድጋፍ እስራኤል ትቀጥላለች የሚል ሀሳብ አንስተዋል። በአጠቃላይ በሁለቱ ሀገራት መካከል ያለውን ትብብር ሊያጠናክሩ የሚችሉ ሀሳቦች እንደተነሱበት በሁለቱም መሪዎች በመግለጫቸው አስታውቋል ማለት ነው።
ባልደረባዬ አስማማው ነው ከኢየሩሳሌም በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ ከልብ አመሰግናለሁ።